በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በጎቹና ፍየሎቹ። ይህ ማህደረ ተዋህዶ ነው። በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ደግነቱን አብዝቶልን ለዚች ሰዓትና ደቂቃ እንድንደርስ ፈቃዱ የሆነልን አምላካችን በቸርነቱ ብዛት እሱ እየረዳን የምንከታተለው መንፈሳዊ የዩቱብ አገልግሎታችንን ነው ማዳመጥ የጀመርነው። የዛሬው መልእክታችን ምናልባት ረጋ ብለን ሁላችንም እንደው በተለያየ መልኩ መቼስ ቃለ እግዚአብሔር ይሰጣልና በውስጡ ያለው ሚስጥር ለእናንተ እየተውን በጎቹና ፍየሎቹ ማን እንደሆኑም ደግሞ ከዚያም ደግሞ መርሃ ግብሩን ስንጨርስ ወይም ደግሞ መልእክቱን ስንጨርስ ይህንኑ የሚያጠይቁ ጥያቄዎች ስላሉት በዛ ውስጥ እየመለስን እንድንከታተለው እንድንጠያየቅበት የሚያሳስብ መልእክት ነው እና አምላካችን በቸርነቱ ዛሬም ለየት ባለ መልኩ የሚያስተምረንን ይህንኑ ትምህርታችንን እርሱ ባወቀ በልባችን ሚስጥሩ እንዲገልጽልን እየተማጸንን እንዲህ እንከታተላለን። አዛኝት እናቱ እመብርሃን ለሁላችንም የልባችንን መሻት መድኃኔዓለም ይፈጽምልን ዘንድ መልካሙን ያደርግልን ዘንድ ልመናዋ፣ ጸሎቷ፣ ቃል ኪዳኗ እንዳይለየን እየተማጸንናት እንዲህ እናደምጣለን። በጎቹና ፍየሎቹ። የእናስተውል አንደኛና መለስተኛ ሁለተኛ ደረጃ የሕዝብ ትምህርት ቤት ለስምንተኛ ክፍል ተማሪዎች የተዘጋጀ የመጀመሪያው መንፈቅ ዓመት የአማርኛ ትምህርት ፈተና። የሚከተለው ምንባብ በጥንቃቄ አንብቡ። ከዕለታት በአንዱ ቀን በአንድ አገር ትልቅ የበጎች በረት ነበረ። በዚህ የበጎች በረት ውስጥ ብዙ በጎች ይኖሩ ነበር። ይህ የበጎች በረት ለረጅም ዓመት የቆየና ብዙ ታሪክ ያለው በረት ሲሆን በጎቹ ሁሉ ግን የሚኖሩበትን በረት ጥንታዊነትና ታሪክ በሚገባ የሚያውቁ አይደሉም። በቅርብ ጊዜ ከሚወለዱት በጎች መካከል ለመስማት ፈቃደኞች ያልሆኑ አሉ እንጂ በረቱን እስከ ዛሬ ድረስ ጠብቆ ለማቆየት ብዙ በጎች ከሚያገሳ አንበሳ ጋር ጭምር ተታግለው ብዙ ድል አድርገዋል። ብዙ በጎችም ለዚሁ በረት መቆየት ሲሉ አንገታቸውን እስከ መስጠት ድረስ ደርሰው ነበር። ካሁኑ በጎች ውስጥ ግን አንዳንዶቹ እንኳን ራሳቸውን መስዋዕት አድርገው ሊሰጡ የቀድሞዎቹ በጎች የፈጸሙትን ገድል እንኳ ለማመን ይከብዳቸዋል፣ ለመስማትም ይሰለቻሉ። በዚህ በረት ውስጥ ከቅርብ ዓመታት ወዲህ ደግሞ አንድ ችግር ተፈጥሯል። የችግሩ መነሻ አንዳንድ ፍየሎች በጎች መስለው ከመንጋው መቀላቀላቸው ነው። እነዚህ ፍየሎች ምንም እንኳ ስራቸው፣ ድምፃቸው፣ አኗኗራቸው ሁሉ ፍየል መሆናቸውን የሚመሰክር ቢሆንም ከበጎቹ በረት ረጅም ጊዜ የቆዩ በመሆናቸው ብዙ በጎችን ግራ ያጋባ ነው። አንዳንዶቹ አስተዋይና የበግን ጠባይ ከፍየል ለይተው የሚያውቁ በጎች እረ እነዚህ ፍየሎች ናቸው፣ ድምፃቸው፣ አነጋገራቸውና አኗኗራቸው ያስታውቃል እያሉ ሲሟገቱ ከጥቂቶች በቀር የሚሰማቸው አላገኙም። አንዳንዶቹ በጎች ምን ችግር አለው አነጋገራቸው እንደ በግ ባይሆንስ እስከ መቼ እንደ በግ ብቻ እንናገራለን እያሉ ከመቃወማቸውም በላይ በግ የመሰሉትን ፍየሎች ለመምሰል እነርሱም የፍየሎችን አኗኗር ለመኮረጅ ሞከሩ። የሚያሳዝነው ግን እውነተኛዎቹ በጎች በግ በመሆናቸው ፍየሎቹን ለመምሰል ያደረጉት ጥረት አልተሳካላቸውም። ሌሎቹ የዋሃን በጎች ደግሞ ምን ችግር አለው የምንመገበው አንድ አይነት ምግብ እስከሆነ ድረስ አንድ እኮ ነን ብለው መከራከር ጀመሩ። እረ ከመቼ ወዲህ ነው ፍየሎች አንድ የሆንነው ብለው የተቃወሙ በጎች ደግሞ በፍየሎች በተታለሉ በጎች ጥርስ ውስጥ ገቡ። አክራሪ ጽንፈኛና ወግ አጥባቂ በጎች የሚል ስያሜ ወጣላቸው። ይህን ትርምስ አስቀድሞም ይፈልጉት የነበሩት በግ መሳይ ፍየሎችም ጉዳዩን ማራገብ ጀመሩ። እኛ ለበረታችን ያልሆንነው ነገር የለም፣ እኛ ታማኝ በጎች ነን፣ ይቺ በረት ድሮ እንዲህ እንዲህ ነበረች ብለው የበረቲቱ መብት ተቆርቋሪዎች ሆኑ። ይባስ ብለው ድሮ በረቷ የፍየሎች መንጋ እንደነበረች የምትተዳደረውም በፍየሎች ሕግ እንደነበረ ከጥቂት ምዕተ ዓመታት ወዲህ ደግሞ በተነሱ በጎች በረቲቱ እንደተበላሸች መወትወት ጀመሩ። ምንም የማያውቁት በጎች ደነገጡ። ወይኔ በረታችን ለካ በችግር ላይ ነሽ ብለው በረቲቱን የፍየል በረት ለማድረግ ቆርጠው ተነሱ። ስለ በግነት የሚያነሳን በግ ባገኙት መንገድ ማንቋሸሽም ጀመሩ። በዚህ መካከል ሌላ ክስተት ተፈጠረ። አንዳንድ ከበጎች ጋር ተቀላቅለው የነበሩ ፍየሎች በይፋ በረቱን ለቀው እንደወጡ ተሰማ። ከወጡ በኋላ እውነቱን ተረድተን በግ ከመሆን ፍየል መሆን ይሻላል ብለን ተጸጽተናል። ይህን እውነት ካወቅን ትንሽ ቆይተናል ብለው በአደባባይ ተንሰቅስቀው አለቀሱ። ሁሉን አይተነዋል፣ ከእኛ ወዲያ በግነት ላሳር አሉ። በረቱ ውስጥም እያሉ ወሳኝ በጎች እንደነበሩና የበረቱን ጓዳ ጠንቅቀው የሚያውቁ ሊቃውንት እንደሆኑም በዘዴ ጠቆሙ።
አንዳንዶቹም የበረቱ ጓዳ የሚል መጽሐፍ አዘጋጅተው በተኑ። ተረባርበው የገዙት በጎቹ ሲሆኑ መልስ ከመስጠት ይልቅ ብዙዎቹ በጎች ተሸማቀው ጉድ ጉድ ለካ ሁሉ ጉድ አለ ብለው ተንሾካሾኩ። በዚህ ጊዜ በጎች አሁንም ለሁለት ተከፈሉ። አስቀድመው ሲቃወሟቸው የነበሩት በጎች ብዙም ሳይደነቁ ከመጀመሪያውስ መች በጎች ነበሩና ነው ፍየል ሆን የሚሉት? በጎች አለመሆናቸው ይታወቅ ዘንድ ከኛ ዘንድ ወጡ። በጎች ቢሆን ኖሮ ከኛ ዘንድ ጸንተው በኖሩ ነበር ብለው አስረዱ። አንዳንድ የዋሃን በጎች ግን በግ ገሌ ፍየል ከሆነማ ምን ተረፈን? እንደ እርሱ ያለ በግ ከየት ይገኛል? ፍየሎችን ያሳፈራቸው እሱ አልነበረም እንዴ? አይቺ በረት ምን ቀራት ከእንግዲህ እያሉ ራሳቸውን ነቀነቁ። ከእንግዲህ ትልቅ ነው ብዬ በግ አልከተልም የሚሉም አልጠፉም። ይህን ሲሰሙ አስተዋዮቹ በጎች አስቀድሞስ በግ በረኛ እንጂ በግ በበግ ሲመራ የት አይታችኋል? በሉ ይሄ ትምህርት ይሆናችሁ አሏቸው። ከዚህ በተጨማሪ በግ መስለው የሚኖሩ ፍየሎች አሉ የሚለው የበጎች አቤቱታ አዝማሚያው ያሰጋቸው አንዳንድ በግ መሰል ፍየሎች የበጎችን ለቅሶ ሰምተው እረ ፍየሎች በዙ እያሉ ማስመሰል ጀመሩ። ሌላው አሳሳቢ ጉዳይ ደግሞ ትክክለኛው የበጎች በረት የት እንደሆነ ባለማወቅ በጎች ሆነው ሳለ ከፍየሎች መንጋ ጋር የሚንከራተቱ በጎች ጉዳይ ነው። ወደ ትክክለኛው በረት እንዳይመጡ በበጎቹ በረት አካባቢ የሚታየው ትርምስ የበጎች በረት መሆኑን ስለሸፈነባቸው ተቸገሩ። የብዙዎቹ በጎች ሕይወት ደግሞ የበግ ስለማይመስል የበረቱን በጎች ምስል እንዳይታይ አድርጎታል። ከፍየል ሌላ የጅብ፣ የውሻ ወዘተ ጠባይ የሚያሳዩ በጎች ቁጥር መብዛቱም እነዚህስ የጠፉ በጎች እንዳይመለሱ እንቅፋት ሆነባቸው። እረኛው ደግሞ ከዚህ በረት ያልሆኑ ሌሎች ብዙ በጎች አሉኝ ብሏል። ከዚህ በረት ውስጥ ያሉ ፍየሎች እንዳሉ ሁሉ ከበረቱ ውጭ ያሉ በጎችም ብዙዎች ናቸው። ምንም እንኳ እነዚህ የጠፉ በጎች በፍየሎች መካከል ቢሆኑም የበጎች በረት ነገር ሲነሳ ግን በቀላሉ የሚነኩ፣ ልባቸው በቶሎ የሚሰበር፣ እምባ የሚቀድማቸው ናቸው። የእነዚህ በጎች ጉዳይ እጅግ አሳሳቢ ሆነ። እረ ብዙ በጎች እየወጡ ነው እያሉ የሚጮሁም አልታጡም። አንዳንድ በጎች ደግሞ ለበረቱ የተቆረቆሩ መስሏቸው ይውጡ ኖረውም አይጠቅሙም ይላሉ። እረኛው ግን በጎቹን በበረቱ ለመሰብሰብ ብዙ እንደተሰቃየ ታላላቅ በጎች ታሪክ ጠቅሰው ይናገራሉ። በዚህ ሁሉ መካከል በረቱ እየፈረሰ ነው። በጎችም እየኮበለሉ ነው። ፍየሎችም ሌት ተቀን በረቱን የፍየል መንጋ መስፈሪያ ለማድረግ እየተጉ ነው። ተስፋ የሚጣልባቸው በጎችም ግማሾቹ ወጣ ብለው ሳር ሲግጡ ውሃ ሲጠጡ፣ ግማሾቹም በዋዛ በተራ እሰጥ አገባ ተጠምደው፣ ግማሾቹ በፍየሎች ላለመጠመድ ሲሉ የበረቱን ነገር ወደ ጎን ተዉት። አንዳንዶቹ ደግሞ እንኳን በረቱን ገብተው ሊታደጉ ሌሎች ትንሽ ሲፍጨረጨሩ ሲያዩ አይ የዚህ በረት ነገር በቀላሉ የሚፈታ እንዳይመስላችሁ ይሏቸው ጀመር። ነገር ግን በጎቹ ምንም ባያውቁ በበረቱ ማደጋቸው በራሱ ከመብሰል አልፎ ካልተጠቀሙበት ለማረርም የሚበቃ ጊዜ ነበር። ይሁንና የጥቂቶቹ በጎች ጥረት ውጤቱ ቶሎ እንዳይታይ ደግሞ ምንም እንኳ ፍየሎች ባይሆኑም እንደ በግ ግን መኖር ያቃታቸው ደካሞች በመሆናቸው አቅም አጠራቸው። በጎችም ሆነው ፍየሎችን እንዴት እናጥቃ በሚለው ጉዳይ መስማማት አቅቷቸው ስራውን ሳይጀምሩ የጨረሱ ታካቾችም አሉ። አንዳንድ በጎች መፍትሄ ለማግኘት ወደ አንበሳ ሄደን አቤት እንበል ይላሉ። ሌሎች በጎች ደግሞ አንበሳ ብዙ አንበሳዊ ጉዳዮች አሉበት፣ ደግሞም አንበሳ የሚፈርደው በጎችና ፍየሎችን በእኩል ዓይን ተመልክቶ ነው ሲሉ ይሞግታሉ። የበረቱ ችግር እየከፋ የፍየሎቹ አካሄድም እየተስፋፋ ቢመጣም አሁንም ግን ዝምታው ሰፍኗል። ስለ ፍየሎች ጉዳይ እንዲነሳባቸው የማይፈልጉ በጎችም ተፈጥረዋል። እረ ፍየሎች እንዲህ እያደረጉ ነው የሚል በግ ሲገኝም ማታ አታውራ ተብሎ ይገሰጽ ጀመር። በዕድሜ የገፉ በጎች ደግሞ ይህንንስ ሳላይ በሞትኩ ብለው ያዝኑ ጀመር። በእርግጥም በዕድሜ የገፉት በጎች ከመቼውም በላይ የተናቁት አሁን ነው። ፍየሎችን ፍየሎች ናቸው ብሎ መጥራትም በበጎች ዘንድ ጥላቻን የሚያተርፍ ሆነ። አንዳንድ በጎች ደግሞ መፍትሄ ያመጡ መስሏቸው ቢንቀሳቀሱም ፍየልን ፍየል ከማለት ውጪ የበግነትንና የፍየልነትን ልዩነት በሚገባ ማስረዳት ተሳናቸው። በረቱ የፍየል እንጂ የበግ አልመስል አለ። አንዳንድ በጎች ጆሮአቸውን ማመን እስኪያቅታቸው የፍየሎች ድምፅ ከበረቱ መሰማቱ እየተለመደ እየተለመደ መጣ። የሚያስፈራው አዲስ የሚወለዱ ግልገሎች ከልጅነታቸው ጀምሮ ሲሰሙ የሚያድጉት የፍየሎችን ድምፅ በመሆኑ ስለ በግነትና የበግ ድምፅ ምንም ሳያውቁ የሚያድጉ መሆናቸው ነው። አንዳንድ በበረቱ ያደጉ በጎች ጭንቀቱን አልቻሉትም። ጆሮዬ ነው ወይስ እውነት የበረታችን አኗኗር እንደዚህ ነበረ? እውነት ይቺ በረት ከፍየሎች ጋር አንድ ነበረች? የተሳሳትኩት እኔ ነኝ ወይስ ሌላው? የሚሉ ነበሩ። ለማና ቤት እንደሚሉ ጨነቃቸው። አንዳንዶቹ ደግሞ ለእረኛው አመለከቱ። በጎ ስላደረጉ በጎች መነገሩ ነውር ሆነ። ፍየሎቹ ስለ እረኛው ብቻ ነው መነገር ያለበት ባዮች ሆኑ። ስለ እረኛም ግን ስሙን እየጠሩ ከመፎከር በቀር ፍሬ ያለው ነገር አይወጣቸውም። በዚህ ከቀጠለ ቀስ በቀስ በግ የመሆንና ፍየል የመሆን ልዩነት ጠፍቶ በረቱ መፍረሱ እንደማይቀር አንዳንድ በጎች ይናገራሉ። በዚህ መልእክት መሰረት የሚከተሉትን ጥያቄዎች ይመልሱ ይላል። አንደኛ፣ ለበረቱ መበጥበጥ ምክንያት የሆኑት እነማን ነበሩ? ሁለተኛ፣ በግ መስለው የተቀላቀሉት ፍየሎች በምን ይታወቃሉ? መለያ ጠባያቸው። ሶስተኛ፣ አንዳንድ የዋሃን በጎች የተሳሳቱት በምን በምን ነበር? አራተኛ፣ በግ ነበርን ብለው የወጡት ፍየሎች መውጣት የማያስደንቀው ለምንድን ነው? አምስተኛ፣ ጥሩ ጥሩ በጎች ለምን የበረቱን ችግር ለመፍታት አልቻሉም? ስድስተኛ፣ ፍየሎችን ፍየሎች ብሎ መጥራት ለምን ነውር ሆነ? ሰባተኛ፣ ለበረቱ መልካም ነገርን የሚመኙ በጎች ለምን ተባብረው መስራት አልቻሉም? ስምንተኛ፣ ከበረቱ ውጭ ያሉት በጎች ለምን ወደ በረቱ ለመመለስ አልቻሉም? ዘጠነኛ፣ በጎች መመራት ያለባቸው በሌላ በጎች ነው ወይስ በረኛ? አስረኛውና የመጨረሻው ጥያቄ የበረቱን ችግር ለመፍታት ምን መደረግ አለበት? ተማሪዎች ይህን ፈተና ከተፈተናችሁ በኋላ የበጎቹንና የፍየሎቹን ገጸ ባህሪያት እያነሳችሁ አንዳችሁ ለአንዳችሁ ስም እየሰጣችሁ እርስ በርስ እንድትነቃቀፉ አልተፈቀደላችሁም። የጎበዝ ተማሪ መለያ በረቱ ሰላም የሚሆንበትን መፍትሄ መጠቆም ነው። መልካም ፈተና። ዲያቆን ሄኖክ ኃይሌ ይላል ጸሐፊው። ዲያቆን ሄኖክ ነው። በእውነት በጣም በግሩም መልኩ በሚገባን መልኩ አሁን በተለያየ ሁኔታ በምንሰማው መልኩ ይሄ ነው ይሄ ነው ብዬም አልነግራችሁም። እናንተ ራሳችሁ ድረሱበት ስለምን እንደተጻፈ በጎቹ ፍየሎቹ የሚለው እናንተ ትለዩታላችሁ። ጥያቄዎች ቀርበዋል። በዛ መልኩ መቼስ የምንረዳው ነገር ስላለ ምስጢር ሆኖ ግን ግልጽ የሆነ የምናያቸው ነገሮች ስላሉ በዛ መልኩ እንድንረዳው እንድናውቀው ነው እንግዲህ ይህን መልእክት ወደ እናንተ ያመጣ ነው። መልእክቱን ያገኘነው ደንገጡሯ እመቤትና ሌሎች ልብ ወለድና ግጥሞች ከተባለው መጽሐፍ ላይ ነው። እግዚአብሔር አምላካችን ያው መጽሐፍ አፌን በምሳሌ ከፍታለሁ እንዳለ ይኸው እንግዲህ በተለየ መልኩ እግዚአብሔር አምላካችን አስተምሮናል፣ መክሮናል። የሰማነውን በልባችን ያሳድር፣ የቸርነቱን ስራ ይስራልን። አሁንም በረቷ ወይም ደግሞ በረቱ ሰላም የሚሆንበትን ነገር እኛም በመስራት የራሳችንን የበኩላችንን ለማድረግ እርሱ አምላካችን ጥበቡን፣ ማስተዋሉን፣ ትዕግስቱን፣ ጽናቱን፣ እምነቱን እንዲያበዛልን የእሱ የቃሉ ባለቤት የመድኃኔዓለም የእውነተኛው እረኛ የአምላካችን የተቀደሰ ፈቃዱ ይሁንልን። ይቆየን። በሌላ መርሃ ግብር መለስ ብለን ደግሞ ሌሎች መርሃ ግብሮቻችን እናደምጣለን። ማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት በተለያዩ ርዕሰ ጉዳዮች ከተለያዩ ምንጮች እያመጣን የምንሰማው መንፈሳዊ የዩቱብ አገልግሎታችንን ነበረ ስናደምጥ የቆየ ነው። ይህንን መርሃ ግብር እንግዲህ ለሚያደምጡ ሁሉ ታዳርሱልናላችሁ ብለን ተስፋ እናደርጋለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ህዝባችንን ሀገራችንን መድኃኔዓለም የፍቅር አምላክ በዓይነ ምሕረቱ ይመልከትልን። የእኔንም የእናንተንም የሁላችንም መጨረሻ ርርተ ህሊና ርርተ ልቦና እንደ ዓይን ጥቅሻ በሚደርሰው ዘወትር ሁልጊዜም እኛን በሚጎበኘው ጸሎቷና ቃል ኪዳኗ ታሳምርልን። ወንድማችን መምህራችን ዲያቆን ሄኖክ ኃይሌንም የሕይወትን ቃል ያሰማልን፣ በዕድሜ በጸጋ ይጠብቅልን። አሜን። ይቆየን።